ሰላም ጤና ይስጥልኝ ውድ የሰዋስው ቲዩብ ተከታታዮች በሙሉ፣ አማራ ባንክ አክሲዮን ማህበር እንደሚታወቀው የስራ ማስታወቂያ ማውጣቱ ይታወቃል። ይህንንም የስራ ማስታወቂያ በቪዲዮም በፎቶም ኢትዮ ጆብ vacancy ላይ ለቅቄ ነበረ። ነገር ግን ኦንላይን ምዝገባው ኦንላይን እንደሆነ ይታወቃል። ያው almost አሁን ጊዜው deadline ኑ የአጭር ጊዜ ስለቀረው በርካቶች በውስጥ መስመር እያስቸገረን ነው ለማመልከት፣ error እያለን ነው ምናምን የሚል መልእክቶች ስለደረሱኝ ከዚህ በፊት በ0 አመት እንዴት ማመልከት እንደሚቻል አሳይቻችሁ ነበረ። በስራ ልምድም በዛው ተመሳሳይ መልኩ ማመልከት ትችላላችሁ። በጣም ቀላል ነው። ምናልባት ውስጥ ላይ የምትጽፏቸው career objective ላይ ምናምን እነዛ አካባቢ ላይ እንዲሁም cover letter በጣም ብዙ word ካላስገባችሁ ሊመልሳችሁ ይችላል፣ fail ሊል ይችላል process ኡን ማለት ነው፣ step ኡን። ስለዚህ በተቻለ መጠን short and precise አድርጋችሁ CV ያችሁ ላይ ግን in detail መጻፍ ትችላላችሁ። እዛ PDF attachment ላይ in detail መጻፍ ትችላላችሁ። ነገር ግን እዛ ጋር የምታስገቡትን በጣም አጭር ትንሽ word ኦች መሆን አለባቸው። የተመረጡ ቃላት ብቻ፣ የተንዛዛ ባይደረግ ይመረጣል። ስለዚህ በተቻለ መጠን እስኪ ይሄኛውንም how to apply አማራ ባንክ job vacancy ምናምን የምትል የለቀኳታለች፣ እሷንም እዩዋት። በተጨማሪ አሁን በስራ ልምድ እንዴት ማመልከት ይቻላል የሚለውን ጠይቄ ነበረ። እዚህ ኢትዮ ጆብ vacancy የሆነች poll almost ወደ 257 vote አድርጋችኋል። 86% አዎ ደስ ይለናል ይዘጋጅልን ቪዲዮ ብላችኋል። 14% ደግሞ ቀላል ነው ይቅር ያላችኋላችሁ። ስለዚህ more አብዛኛው ለማመልከት እንደተቸገራችሁ ስለተረዳሁ እስኪ ይችን አጭር ቪዲዮ ለማዘጋጀት ሞክራለሁኝ። ተከታተሉኝ። አሁን ምንድነው ብዙ ጊዜ ምን ይላችኋል? Step ኡ ላይ መጨረሻው ላይ submit የሚለውን ስትነኩ load አድርጎ ከጨረሰ በኋላ አንዳንዴ "You have an error in your SQL syntax. Check the manual that corresponds to your MySQL." SQL by the way structural query language ማለት ነው። "Server version for the right syntax to use needs" ብሎ የሆነ word እናንተ እዛ ውስጥ ካስገባችኋቸው የሆነ select አድርጎ blah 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 at line 1 የሚል error ነገር ያመጣባችኋል። ስለዚህ እንደዚህ አይነት error ኦች ሲያጋጥሟችሁ በተቻለ መጠን ያስገባችሁት word በጣም bulky ነው ማለት ነው። ስለዚህ እሱን short and precise አድርጋችሁ ባጭሩ ማስገባት አለባችሁ ማለት ነው። ያው almost አሁን ወደ website ኡ እንሄዳለን የአማራ ባንክ። አሁን እስኪ 3 አመት የስራ ልምድ በሚጠይቀው ለምሳሌ አዳማ district፣ እስኪ አዳማ area ልምረጥና customer service representative 3፣ ይህ 3 አመት የስራ ልምድ መሰለኝ የሚጠይቀው። እስኪ እንየው። አዎ፣ customer service representative 3፣ vacancy number ኡ አለው፣ አዳማ and area፣ deadline ኑ ያው December 20 ነው። Almost ሰኞ ሰኞ ማለት ነው። የመጪው ሰኞ። Field of study አለ። Experience 3 years of experience in banking operation ይላል። Okay፣ ስለዚህ እነዚህን in detail እናንተ ማንበብ ትችላላችሁ። አሁን ቀጥታ ወደ apply የምትለዋን እጫናለሁ። እዚህ ጋር apply ቀጥታ ወዴት ይወስደኛል? ወደ CV builder ይወስደኛል። ስለዚህ ለማን እንሙላ? ይሄ sample ነው፣ by the way sample ነው። አለሙ ከበደ የሚል፣ እስኪ አለሙ ከበደ፣ አለሙ ከበደ ማን እንበለው? በላይ። ኢሜሉ SGYT ምን ብዬ 22012@gmail.com ልበለው። ስልክ ቁጥሩ 920 00 ዝም ብዬ እንደዚህ አድርጉት።
Birth date ኡ ደግሞ እስኪ 90 በ92 እንደ ፈረንጆች፣ እንደ European አቆጣጠር ማለት ነው። January 15 ተወለደ እንበለው። January 15 1992። Career objective ላይ እስኪ የሆነች ዝም ብዬ ያዘጋጀኋታለች። ከእነዚህ መካከል ይሄ already እንትን ነው፣ cover letter ነው። Cover letter ብዬ እንትን ያልኳት ናት። ግን ከዚህ ውስጥ የተወሰነችዋን ከውስጥ select አድርጌ ላሳያችሁ። ይህንን እናስወግደው። ይሄ በጣም bulky ነው፣ ብዛት ስላለው ትቀንሱታላችሁ። ይቺን እስኪ እናስገባት። I think በቂ ይመስለኛል። እንደዚህ short የሆነች፣ በቃ short የሆነች career objective። ከዛ next እንለዋለን። ለምሳሌ ዲግሪ ነው ያለኝ ቢል ዲግሪ cumulative GPA 2 or 3.34 ቢሆን ኮሌጅ የት? አዳማ፣ ጅማ ልበለው እስኪ፣ ጅማ ዩኒቨርሲቲ year of graduation በ2017 እንደ European አቆጣጠር ነው ተመረቀ ብንል field of study accounting። Accounting። ምናልባት ከውጭ አንዳንድ ድምጽ ሊያስተጋባ ይችላል። Sorry። Accounting ተመረቀ ብንል አሁን ምን ይላል እዚህ ጋር? ቀጥታ የስራ ልምድ የሰራችኋቸው የስራ ልምዶች ቀጥታ ካልሆነ አሁን እሱ ምንድነው? Accounting ቀጥታ የስራ ልምድ ከሆነ እዚህ ጋር ታስገባላችሁ። Work experience related ይላል። ቀጥታ direct የሆነ related ከሆነ አሁን ለምሳሌ customer service representative three ይላል። በዚህ ሙያ እንትን ካላችሁ እዚህ ጋር ቀጥታ ስለሆነ እዚህ ጋር እንትን ትሞላላችሁ። Indirectly በተዘዋዋሪ ከሆነ ግን ለምሳሌ accountant ሆናችሁ ከሰራችሁ ይሄ ቀጥታ አይደለም አይደል? ስለዚህ work experience indirect related የሚለው ላይ ትሰራል። አሁን ለምሳሌ እዚህ ጋር accountant ሆኖ የሰራ ቢሆን company ው ABC የተባለ PLC ሰራ ብንል ከመቼ ጀምሮ ሰራ የሚለውን ደግሞ ለምሳሌ 3 አመት እንዲሞላው አድርገን እስኪ እንሙላ። ለምሳሌ በ2018 ጀመረ ብንል በ2017 ተመረቀ። በ2018 መቼ ላይ? February ላይ፣ January፣ February 20 አካባቢ ጀምሯል ብንል almost 4 አመት ሊሞላው አሁን ባለው trend January፣ February አንድ month የሞላ አይቀረውም ማለት ነው። ስለዚህ እዚህ ጋር set የምትለዋን እንጫናለን። ከዛ end date still now እየሰራ ከሆነ ዛሬ December 17 2021 የዛሬውን ብናደርገው still እየሰራ ከሆነ ካለቀቀ፣ ፕሮጀክት የለውም። ከሌለው project undertaking ወስዶ የሰራው ፕሮጀክት ከሌለ እንዘለዋለን። Position accountant ሆኖ ሰራ እንበል። Accountant፣ ሌሎችን እንተዋለን አይደል? ስለዚህ ወደ ቀጥታ ወደ language ቋንቋ ችሎታ እንሄዳለን። አማርኛ ሁሉንም ይችላል ብንል፣ ማዳመጥም መናገርም ማንበብም መጻፍም ይችላል ብንል፣ እንግሊዘኛም እንደዛው፣ ኦሮምኛም ይችላል ብንል፣ ከዛ ትግርኛ አይችልም። Other ቋንቋ ሌላ የሚችለው ካለ እዚህ other የምትለውን ተጭኖ መሙላት ይቻላል። ከዛ next እንበለው። አሁን ወደ skill set እናደርጋለን። ምን ምን የተለየ ችሎታ አለው፣ skill አለው የሚለውን ለምሳሌ ምን እንበል? Communication፣ problem solver፣ problem solving፣ ሌላስ? Teamwork፣ ሌላ ይፈጠራል ብንል creativity።
አቤት አቤት።
Sorry። ስለዚህ communication አለ፣ problem solving አለ፣ teamwork፣ creativity። ከዛ እዚህ ጋር application letter ትንሽ short and precise የሆነች እናስገባ እስኪ። በቃ እቺ እናስገባው። ከዛ ምን ይላል? Attach CV፣ የ almost የስራ ልምዱ ምኑ ምኑ፣ ስለዚህ 3.4 ሜጋባይት ባይበልጥ ይመረጣል። ስለዚህ እኔ ዝም ብዬ የሆነች ያዘጋጀኋታለች፣ ወደ file manager እገባለሁ። ከዛ CV የምትል ከዛ do you have አማራ ባንክ account አላችሁ ወይ? አማራ ባንክ ነው የሚለኝ። ካላችሁ I have, yes, I have already ምናምን አለኝ ወይም የለኝም። ብዙ ጊዜ ጀማሪ ስለሆነ የለኝም እንለውና ስልክ ቁጥር እንድናስገባ ይጋብዘናል። 251 9፣ ይሄ sample ነው by the way፣ 000001 እንለው። ከዛ ቀጥታ submit የሚለውን እንጫናለን ማለት ነው። አሁን load እያደረገ ነው። Oh, sorry። ስለዚህ የሆነ somewhere እዚህ ላይ እንደምታዩት "You have an error in your SQL syntax. Check the manual that corresponds to your MySQL Server version for the right syntax to use near curriculum recommend. My experience lies አያችሁት? My expertise lies in my ability to effectively interact ምናምን ምናምን at line 1 የሚላል። ስለዚህ ምንድነው? Word ኡ በዝቷል እና ቀንሰው የሚል ነገር ስለሆነ እሱን እንቀንሳለን ማለት ነው። ስለዚህ እንደገና ተመለስ እዚህ cover letter ላይ ያስገባነውን እንቀንሰዋለን size ኡን። ስለዚህ እዚህ ጋር ቀንስና እንሞክረዋለን ማለት ነው። ከዛ submit እንለዋለን በድጋሚ።